ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ እንግዲህ ምሳ እናዘጋጃለን። አብራችን ቆዩ። የቂጣውን አሰራር ከዚህ በፊት ስላሳየሁትኝ link ኡን ከታች አስቀምጥላችኋለሁ ከነመጠኑ እና በአማርኛም በእንግሊዝኛም ስለሆነ እዛ ጋር ታገኙታላችሁ። ወይ comment መስጫው ላይ ወይም ደግሞ description box ኡ ላይ link ኡን አስቀምጥላችኋለሁ። እና የተጠቀምኩት 3 ኩባያ ፍርኖ ዱቄት፣ 1 ሻይ ማንኪያ ጨው፣ 2 የሻይ ማንኪያ baking powder አርጌ በ1 ኩባያ ሙቅ ውሃ ነው የምናቦካው እና 1/4 ኩባያ የአትክልት ዘይት ጨምርበትና በደንብ አድርገን ማሸት ይፈልጋል። በደንብ አድርገን እናሸዋለን። መጀመሪያ እንደዚህ በማማሰያው ካማሰልኩ በኋላ ያው ውሃው ትኩስ ስለሆነ ከዛ በኋላ በእጄ በደንብ አሸዋለሁ። At least ለ15 ደቂቃ ምናምን ማሸት አለብን። እንደዛ በምናሸው ሰዓት የመለጠጥ ባህሪ ያመጣልና በደንብ መታሸት አለበት። በተቻለ መጠን ሰዓት ሞልተን ብናሸው 15 ደቂቃ ቆንጆ ነው። አሽተን ከጨረስን በኋላ ሸፍነነው ለ15 ደቂቃ ያህል እናስቀምጠዋለን። እሱን ወደ ጎን አድርጌ እዚህ ጋር እኔ ድንች ነው የምጠቀመው። ድንች ልጣለሁኝ። በተለያየ ነገር መጠቀም እንችላለን። ከዚህ በፊት የሰራሁት በስጋ ነው። አሁን ደግሞ በስጋ ወይም ደግሞ በዶሮ መሰለኝ ካልተሳሳትኩኝ በዶሮ ስጋ እና አሁን ደግሞ ያው በድንች ነው እየሰራሁ ያለሁትኝ። ድንቹን በክብ በክቡ ነው የምቆርጠው ከላጥኩኝ በኋላ። ድንቹን ከጨረስኩኝ በኋላ ደግሞ ወደ ሊጡ እንመለሳለን ማለት ነው። አሁን 15 ደቂቃ ሆኖታል። ልክ እንደዚህ ቆንጆ ሆኗል። ከ15 ደቂቃ በኋላ እንቆራርጠዋለን እንደምንፈልገው መጠኑ። ከቆራረጥነው በኋላ አድበልብለን እናስቀምጠዋለን። ሸፍነን ለ10 ደቂቃ ያህል በደንብ አድበልብለን ነው ካስተካከልነው በኋላ ከ10 ደቂቃ በኋላ ነው የምንጠፈጥፈው። ከ10 ደቂቃ በኋላ በምጠፈጥፍበት መክተፊያ ላይ ትንሽ የዱቄት አድርጌ በደንብ አድርጌ በስሱ ጠፈጥፈዋለሁ። ልክ እንደዚህ እንደምታዩት ስስት አድርገን ነው መጠፍጠፍ ያለብን። ባይወፍር ጥሩ ነው። ዱቄትም ማብዛት የለብንም በምንጠፈጥፈው ሰዓት። ስለዚህ ሁሉንም ከጨረስኩኝ በኋላ መጥበሻዬን አግልና ማብሰል ጀምራለሁ። እንደዚህ አድርገን በደንብ አድርገን እናበስለዋለን እና በደንብ ሰርተን አስቀምጠን በ Ziploc አስቀምጠን መጠቀም እንችላለን። በምንፈልግ ሰዓት ፍሪጅ ውስጥ ማስቀመጥ እንችላለን፣ ውጭ ማስቀመጥ እንችላለን እና እንዲህ አዘጋጅተን ነው ቀስ እያለን መጠቀም እንችላለን። ቂጣውን ከጨረስኩኝ በኋላ በሌላ መጥበሻ ላይ ትንሽዬ ዘይት አድርግና ግማሽ ሽንኩርት ከትፌ አበስላለሁኝ። ሽንኩርቱን ትንሽ ለብ ለብ ካረኩኝ በኋላ ሁለት ቲማቲም ከትፌ ጨምርበታለሁ። እንደምታዩት ለብ ለብ ነው የማደርገው፣ ብዙም አላበስለውም። እናንተ የምትፈልጉትን ማንኛውም ቅመማ ቅመም ጨምሩበት እና ትንሽዬ ኮረሪማ አድርጌበታለሁ። ጨው፣ ነጭ ሽንኩርት፣ ቁንዶ በርበሬ እነሱን ጨማምሬ ካበሰልኩኝ በኋላ ቅድም ያዘጋጀሁትን ድንቹን አብሬ ጠብሰዋለሁ። ድንቹን በደንብ አድርጌ ከጠበስኩት በኋላ እኔ እንቁላል አረግበታለሁ። ስለዚህ የምትፈልጉትን ያህል እንቁላል ጨምሩበት። ያው እኔ ለቤተሰብ ስለሆነ የምሰራው በዛ አድርጌ ነው የማረገው እና የተጠቀምኩት ስድስት እንቁላል ነው። እሱ ላይም ያው ጨውና ትንሽ የቁንዶ በርበሬ አድርጌ መትቼ ነው የምጨምረው። እንቁላሉን ከመታውን በኋላ የጠበስኩት ድንች ላይ ከላይ አረግበታለሁ። እንደዚህ በምታዩት መልኩ በደንብ አብስየዋለሁ። አሁን ይበቃዋል፣ አወጣዋለሁ። እንደምታዩት ምሳችን ደርሷል። ይሄን ይመስላል እና ይሄ እንደ ቶርቲሊያ ነው። ከዚህ በፊት ቪዲዮ ሰርቻለሁ። ከታች link ኡን አስቀምጥላችኋለሁ ከነ measurement ኡ ሁሉንም እንዴት አድርገን እንደምንሰራ መጠኑንም። ስለዚህ አሁን እንደዚህ አድርጌ ይሄኛውንም አዘጋጅቼዋለሁ። በምናቀርብ ሰዓት እንደዚሁ ለእያንዳንዱ ሰው የምትሰጡ ከሆነ ዝም ብለን ማቅረብ እንችላለን። እኔ ግን ለቤተሰብ ስለሆነ እንደዚህ አድርጌ ዙሪያውን ደርድሬ አቀርበዋለሁ ማለት ነው። እንደዚህ አድርገን በዚህ መልኩ እናቀርበዋለን። አያችሁት እንዴት እንደሚያምር። እኔ ቃሪያ አላደረኩበትም። እናንተ ከፈለጋችሁ ቃሪያ አድርጉበት ከላይ። እኔ ቃሪያ አልተጠቀምኩም ዛሬ፣ አልፈለግንም ቃሪያ ማድረግ፣ ለዛ ነው። ከዚህ ላይ እንደዚህ እያጠቀስን መብላት ምን ነው? ከዚህ ላይ እንደዚህ ኧረ ተው ስራበት። ከዚህ ላይ እንደዚህ እያጠቀስን መብላት እንችላለን። እኔ ግን ልክ እንደዚህ እላዩ ላይ አድርጌ ከዚህ ይሻላል። አባትዬ ድምፅን ምን ነው ድምፅን አጠፋ።
የትኛው ይሻላል?
እኔ ምን አውቃለሁ? እኔ እንደተመቸህ ግን እንደዚህ ብታደርጉ ይመቻል ብዬ አስባለሁ። ልስጥክ በዚህ አድርጌ።
አይ፣ ለልጆቹ እንደስቻቸው እየጠቀስከው
ለልጆቹ ነው እንደዚህ ይሻላል። Okay፣ አሁን እኔ ለማንኛውም እንደዚህ አድርጌ ለመስራት መጀመሪያ እኔ ልቅመሰው ይሻላል። እንደዚህ ባጥፎ ይሻላል። ቆይ ወፈር እንዴ አያችሁት? እንደዚህ አድርጋችሁ ለልጆች ራሱ እንደዚህ መስጠት እንችላለን። እንደዚህ እንደምታዩት ቀለል ያለ ምሳ ማለት ይሄ ነው።
ስንት ኪሎ?
ስንት ኪሎ ነው? ልስራልህ? አትፈልግም? እርግጠኛ ነህ?
Yes.
ምክቅ ቅመሰው እንደዚህ አድርገህ።
ከእሱ ላይ ቀምሳለሁ።
ከኔ ላይ በጣም ነው የሚጣፍጠው።
ጣዕሙ በጣም አሪፍ ነው።
እንደዚህ አሪፍ ነው። እንደዚህ ስጥክ፣ እንደዚህ ስጥክ።
Okay.
ምክንያቱም እንትኑ ክብ ክብ ስለከተፍኩት ድንቹ እንደዚህ ብሰራልህ ይሻላል።
እነሱ ራሳቸውን ይበላሉ።
ይቅርባቸው። በቃ እናንተ ይቅርባቸው። እየሰማነው ዝም አልከው ነው ዳግም በምልክት አይደለም በአፍ ነው ማውራት ያለብን። ራሳችሁን ትበላላችሁ፣ ይቅርባችሁ። አሁን okay እሺ ብሏል።
One one single. Thank you very much. እደጊ።
እደጊ። አሜን። ወይኔ ረስቸው። እንብላ።
እንብላ።
ከሶስት ከበላሁ በኋላ እንብላ። በጣም አሪፍ ምግብ ነው። ቀለል ያለ እንደዚህ አንዳንድ ሲደብራችሁ ሰርታችሁ ሞክሩት። ዳግም ዛሬ ድምፁን መሰማት አልፈለገም። ስለዚህ ከጀርባ ከካሜራ ጀርባ ያለው እሱ ነው። እንግዲህ ያው ከጠፋሁ በኋላ ከትንሽ ጊዜ በኋላ ተመልሼ መጥቻለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛ ሰላም ቆዩኝ። Thank for watching, bye.
Bye.
በጣም አሪፍ ነው።